በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ይህን መርሃ ግብር በያላችሁበት ሆናችሁ የምትከታተሉ ኦርቶዶክሳውያን ምእመናን፣ ምእመናት ሁላችሁም በእግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። የቸርነት ባለቤት እግዚአብሔር አምላካችን በምሕረቱ ጠብቆ በቸርነቱ ተንከባክቦ መዋዕለ ጾሙን ፈጽመን ለብርሃነ ልደቱ እንድንደርስ የልደቱን የምስራች እንድንሰማ ከመላእክት ጋር በአንድነት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ለዚህ ዕለት ለዚህ ሰዓት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። በቅድሚያ ሁላችሁንም እንኳን ለብርሃነ ልደቱ አደረሳችሁ አደረሰን እላለሁኝ። በመቀጠልም ትንሽ ልደቱን የተመለከተ መልእክት ለማስተላለፍ ነው ዛሬ በዚህ መድረክ የተገኘሁት። እግዚአብሔር አምላካችን ምስጢሩን፣ ጥበቡን፣ ማስተዋሉን ገልጦ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የአምላካችን ቅዱስ ፈቃዱ ይሆንልን። አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው? የማቴዎስ ወንጌል ምዕራፍ 2 ቁጥር 2 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ይህንን ኃይለ ቃል የተናገሩት የጥበብ ሰዎች፣ በሌላ አነጋገር ሰብአ ሰገል ተብለው የሚጠሩት ናቸው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ልደቱ ሲነሳ ከልደቱ ታሪክ ጋር አብረው የሚነሱ የሚወሱ፣ ጌታችን ወደ ተወለደበት ወደ ቤተልሔም ወደ ይሁዳ የገሰገሱ ሰብአ ሰገል ናቸው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ልደት እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ቀደም ሲል በተስፋ ለአባታችን ለአዳም የተሰጠ የተገለጠ፣ ኋላም ደግሞ ለአባታችን ለአዳም የተሰጠው ተስፋ በአዳም ልጆች በነቢያት ትንቢት የተረጋገጠ፣ ዓለም ሁሉ በተስፋ ሲጠብቀው የኖረ የነበረ ነው። የሰው ልጅ በፀሐይ፣ በጨረቃ፣ በከዋክብት በልዩ ልዩ መልኩ ዘመን መቁጠር ጊዜ መስፈር የጀመረው ከዚህ ከተሰጠው ተስፋ ለመድረስና በአምላካችን በመድኃኒታችን በኢየሱስ ክርስቶስ መወለድ ለመቀደስ ነበር። የሰው ልጅ ትእዛዝ እግዚአብሔርን በመጣሱ፣ ሕገ እግዚአብሔርን በማፍረሱ፣ ዕፀ በለስን በመብላቱ፣ ከእግዚአብሔርን በመጣላቱ ምክንያት የሰው ልጅ በሙሉ ከእግዚአብሔር ርቆ በኃጢአት በበደል አሉታዊ በሆኑ ነገሮች ሁሉ ተዘፍቆ ለመከራ ተላልፏል። ይህንን የመከራ ዘመን በተስፋ የጨለማው ዘመን አልፎ የፍዳውና የመርገሙ ዘመንም ተገፎ አምላክ ሰው ሰው አምላክ የሚሆንበትን ዘመን የሰው ልጅ በሙሉ ሲጠብቀው ኖሯል። አምላካችን እግዚአብሔር ለአዳም ያለውን ፍቅር ለሰው ልጆች ያለውን ክብር የገለጠው ሰው በመሆን ነው። የሰው ልጅ አምላክ እሆናለሁ ብሎ በማሰብ ዕፀ በለስን በልቷል። ነገር ግን ሰው መሆንም አልቻለም፣ ሰውነቱንም አጥቷል። እግዚአብሔር ደግሞ ሁሉን ቻይ ስለሆነ ሰው ሆኖ አዳም የፈለገውን ክብር፣ የፈለገውን ልዕልና፣ የፈለገውን ከፍታ እንዲያገኝ አድርጎታል፣ ረድቶታል። ስለዚህ ይህ የሆነው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ መወለድ ነው። የአዳም ልጆች ነቢያት አንሥእ ኃይለከ ፈኑ እዴከ፣ ኃይልህን ላክልን፣ ክንድህን ላክልን፣ መጥተህ አድነን እያሉ አምላካችንን በቃለ ትንቢት ሲጠሩት፣ ሲማጸኑት፣ እንዲሁም ሲፈልጉት፣ ሲሹትና ሲመረምሩት ኖረዋል። ሲመረምሩት ሲፈልጉት የኖሩት አምላካቸውን እሱ በገለጠላቸው ልክና መጠን ሀብተ ትንቢትን ከእግዚአብሔር አግኝተው በሀብተ ትንቢት ተሞልተው የሰውን ልጅ ወደ እግዚአብሔር እንዲቀርብ፣ ወደ አምላኩ እንዲሰበሰብ፣ ከአምልኮተ ጣዖት እንዲርቅ፣ ከባዕድ አምልኮ እንዲላቀቅ፣ እንጨት ጠርቦ ደንጊያ አለዝቦ ከመኖር ራሱን ለይቶ ከእግዚአብሔር ጋር እንዲገናኝ በትንቢት ሲጠሩት ከአምላኩም ጋራ በቃለ ትንቢት ሲያገናኙት ኖረዋል። ስለ አምላካችን ሰው ሆኖ መወለድ ብዙ ትንቢቶች ተነግረዋል። ብዙ ሱባኤያትም ተቆጥረዋል። ከሱባኤዎች መካከል የነ ኤርምያስ፣ የነ ዳንኤል፣ የነ ዳዊት ሱባኤያት ይጠቀሳሉ። እነዚህ ሁሉ ዋና ዓላማቸው አምላክ ሰው፣ ሰው አምላክ መሆኑን መግለጥና ማረጋገጥ ነበር። በዚህም በሱባኤያቸው ውስጥ አምላካችን ለነሱ በጎላ በጸና በተረዳ መልኩ ተገልጦላቸዋል። እነ ቅዱስ ዳዊት በመዝሙራቸው እንዲህ በማለት መስክረዋል። መዝሙር 131 ከቁጥር 6 ጀምሮ እንዲህ በማለት ይናገራል መዝሙረኛው ቅዱስ ዳዊት። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም። ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። በኤፍራታ በዱር ውስጥ አገኘነው። በኤፍራታ በግዘ ሕፃናት ተጥሎ በጨርቅ ተጠቅሎ ሲያለቅስ ሰማነው። እንግዲህስ ወደ ማደሪያዎቹ እንገባለን በማለት መስክሯል። ኤፍራታ የቤተልሔም ዕፃ፣ ጌታችን በሥጋ የተወለደባት፣ ለጌታችን መወለድ የተመረጠች መካነ ልደቱ ናት። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ፍሬን የተሸከመች፣ ፍሬን የምታስገኝ ማለት ነው። በቤተልሔምም እውነተኛው ፍሬ ሕይወት አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን የማያስቀር የማያደርገውን የማይናገር አምላካችን የነቢያትን ትንቢት ለመፈጸም የሰውን ልጅ አዳምን ለማዳን ከነልጅ ልጁ ወደ አጣው ልጅነቱ፣ ወደ ተነጠቀው ርስቱ፣ ወደ ገነት፣ ወደ መንግሥተ ሰማያት ሊመልሰው በፍጹም ትሕትና ራሱን ዝቅ አድርጎ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወልዷል። ይህንን ነው መዝሙረኛው ቅዱስ ዳዊት ቀደም ሲል የነገረን። ልዑለ ቃል ነቢዩ ኢሳይያስም እንዲሁ በትንቢቱ ምዕራፍ 7 ከቁጥር 14 ላይ ናሁ ድንግል ትፀንስ ወትወልድ ወልደ፣ ድንግል በድንግልና ትጸንሳለች፣ በድንግልና ወንድ ልጅ ትወልዳለች በማለት ትንቢት ተናግሮ ነበር። በሌላኛው የትንቢት በሌላኛው ምዕራፍ ውስጥም እንዲሁ በምዕራፍ 9 ቁጥር 6ን ስናነብ ሕፃን ተወልደ ለነ ወልድ ተውህበ ለነ ወቅድመት ዲበ መትከፍቱ ወይሰመይ ስሙ ዐቢየ ምክር። ሕፃን ተወለደልን፣ ብላቴና ሆኖ ለሕማም፣ ለሞት፣ ለመከራ፣ ለስደት ተሰጠልን። አለቅነት በጫንቃው ላይ ነው። እርሱም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ለሰላሙም ፍጻሜ የለውም በማለት ነግሮናል። የሚወለደው እንዲሁ ተራ ሕፃን ሞት የሚገታው ሞት የሚያሸንፈው ሳይሆን ሞትን የሚያሸንፍ፣ እንደ አባታችን እንደ አዳም ሰላምን የሚያጣ ሳይሆን ሰላምን ለሰው ልጆች ሁሉ የሚሰጥ፣ ሰላሙ ደግሞ ፍጹምና ፍጻሜ የሌለው ፍጹም ሰላም መሆኑን ነቢዩ ኢሳይያስ የአምላካችንን መወለድ የሚወለድበትን ዓላማ ጭምር ግልጽ ባለ በማያሻማ ሁኔታ ነግሮናል። ነቢየ እግዚአብሔር ኢሳይያስ የአምላካችንን መጸነሱን መወለዱን እንዲሁም በጥፊ መመታቱን መገረፉን ፊቱን ለጥፊ ጀርባውን ለገራፊ መስጠቱን የረከሰ የአይሁድን ምራቅ ሳይጸየፍ ተቀብሎ የሁላችንን መከራ ማራቁን ግልጽ ባለ ሁኔታ የተናገረ ነቢይ ነው። ሌሎችም ነቢያት ስለ አምላካችን ከሰማይ መውረድ ከድንግል መወለድ በልዩ ልዩ ቃለ ትንቢት በልዩ ልዩ ኅብረ ምሳሌያት ሲናገሩ ኖረዋል። ያንን በነቢያት ያናገረውን በነቢያት ሱባኤ የተቆጠረውን ለመፈጸም አምላካችን ዘመኑ ሲደርስ እነሆ ሰው ሆኖ የሚገለጥበት ጊዜው በደረሰበት ሰዓት ከዓመቱ አንድ ዓመት ከዕለቱ አንድ ዕለት ከሰዓቱ አንድ ሰዓት ሳያጓድል በጽኑ ቀጠሮ ከሰማይ ወርዶ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆኗል። ፍጹም ሰው ሆኗል። ነቢያት የተናገሩት ትንቢት እውን ሆኗል፣ ተፈጽሟል። ሐዋርያው ቅዱስ ጳውሎስ ይህንን አስመልክቶ ነው በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት፣ ዘመኑ በደረሰ ጊዜ እግዚአብሔር ልጁን ላከ ከሴትም ተወለደ በማለት ይነግረናል። ሴት የተባለችው እመቤታችን ቅድስት ድንግል ማርያም ናት። ሴት ማለት ምትክ ማለት ነው። እመቤታችንም የሔዋን ምትክ ናት። በሔዋን ምክንያት የሞተውን ዓለም ሕይወት የሰጠችው ሕይወትን የዘራችበት እመቤታችን ናት። በኦሪት ዘፍጥረት ምዕራፍ 3 የሴቲቱ ዘር የሚል ቃል እናገኛለን። ሴቲቱ የተባለችው ለጊዜው ሔዋን ናት። ለፍጻሜው ደግሞ እመቤታችን ቅድስት ድንግል ማርያም ናት። ለሰው ልጆች መዳን ምክንያት የሆነችው እመቤታችን ቅድስት ድንግል ማርያም ለቃል ርደት ለሥጋ ዕርገት ምክንያት ሆነዋለች። እውነተኛው የጽድቅ ፀሐይ ክርስቶስ በአማናዊት ምስራቅ በድንግል ማርያም ማኅፀን 9 ወር ከ5 ቀን ተወስኖ ጨለማ ለዋጠው ዲያብሎስ ለረገጠው ዓለም ሊያበራለት ከውድቀቱ ሊያስነሳው ከራቀበት ሊያቀርበውና ሊሰበስበው ከእመቤታችን ተወልዷል። ነቢየ እግዚአብሔር ሕዝቅኤል በትንቢቱ ምዕራፍ 44 ከቁጥር 1 ጀምሮ ወናሁ ርኢኩ ኆኅተ በምስራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ። በምስራቅ በኩል አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አየሁ። ያለ እግዚአ ኃያላን በቀር ሌላ በዚያ በር ማንም አልገባበትም በማለት እመቤታችን ቅድስት ድንግል ማርያም በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደችው መሆኑን መስክሯል። የነቢዩ የኢሳይያስ፣ የነቢዩ የሕዝቅኤል፣ የመዝሙረኛው የዳዊት፣ የሌሎችም ልዑላነ ቃል ነቢያት ትንቢታቸው ተፈጽሟል። አምላክ ሰው ሆኖ በሥጋ በጠባብ ደረት በአጭር ቁመት ተወስኖ በሥጋ ተወልዷል። ያንን ነው ዛሬ እያከበርን ሐሴት እያደረግን ያለነው። ይህ ልደቱ ድንቅ ነው፣ ረቂቅም ነው። ከሰው ሕሊና የራቀ ለሕሊና መላእክት የረቀቀ የሰውን ልጅ ብቻ አይደለም ረቂቃን መላእክትንም ያስደነቀ ነው። ሰማይና ምድር የማይወስኑት ጌታ ተወስኖ ለማየት መላእክት ይናፍቁ ነበር። እንዴት ይሆን የሚወሰነው ብለው። ነገር ግን ይሄ ሆኖ ተወስኖ በከብቶች በረት በቤተልሔም አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ በሰማይ ለእግዚአብሔር ምስጋና በምድርም ለሰው ልጆች በጎ ፈቃድ። እርቅ ተጀመረ፣ ሰላም ተበሰረ በማለት በቤተልሔም አመስግነውታል። በቤተልሔም በአጭር ቁመት በጠባብ ደረት አይተውት ወደ ሰማይ ሲመለሱ ወበህየ ረከብዎ ምስለ አቡሁ በሰማያት፣ በአባቱ ሪና በሰማይ በአባቱ ቀኝ ደግሞ አዩት ነው የሚለን። ሰው ሲሆን ምልአቱን፣ ሲወሰን ሲገዝፍ ረቂቅነቱን አላጣም። ረቂቅነቱን ሳያጣ ገዘፈ፣ ምሉነቱን ሳይለቅ ተወሰነ። ውሱኑ ሥጋም ውሱንነቱን ሳይለቅ መላ፣ ግዙፍነቱን ሳይለቅ ረቀቀ። ይህ የአምላካችን ልደት ጥልቅና ረቂቅ ነው። ለዚህ ነው የሶርያው ሊቅ ቅዱስ ኤፍሬም እንዲህ በማለት ያመሰገነው። ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል አግመረቶ ለቃል ኢቀደሞ ዘርእ ለልደቱ ወኢአማሰነ በልደቱ ድንግልናሃ። የአምላካችን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለድ ምን ይረቅ ምን ይጠልቅ፣ ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ቀዳማዊ ልደቱን ፍጥረት፣ ዳህራዊ ልደቱን ዘር አልቀደመውም ነው የሚለን። ቅድመ ዓለም ከአብ ያለ እናት ተወልዷል። ቅድመ ዓለም ከአብ በተወለደው ልደት ፍጥረት አልቀደመውም፣ ፍጥረቱን ሁሉ የፈጠረ እሱ ስለሆነ። በዳህራዊ ልደቱ ከእመቤታችን ከቅድስት ድንግል ማርያም በተወለደው ልደት ደግሞ ልደቱን ዘር አልቀደመውም። ያለ ዘርአ ብእሲ የተወለደው በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዷልና። ይህ ምን ይረቃል? ምን ይጠልቃል? እንዴትስ ይደንቃል? አግመረቶ ለቃል ይላል። አካላዊ ቃልን የማይወሰነውን ወሰነችው። ምንም ምን ሊወስነው የሚችል የሌለውን ወሰነችው። ይህ እንዴት ይደንቃል እያለ ቅዱስ ኤፍሬም እያመሰገነ ያደንቃል፣ እያደነቀ ደግሞ ያመሰግናል። ስለዚህ ይህ ልደቱ ዓለም ሲሻው ሲጠብቀው የነበረ ስለነበር እነሆ እንደ ሰው ልደቱን ሲጠብቁ ከነበሩት የሰው ልጆች መካከል ከዘመኑ የደረሱት በጊዜው የነበሩት ከቀድሞ አባቶቻቸው አደራ የተቀበሉት የጥበብ ሰዎች ሰብአ ሰገል ናቸው። ጌታችን በተወለደ ጊዜ በኮከብ ተመርተው አቀበቱን ወጥተው ቁልቁለቱን ወርደው ጌታችንን የፈለጉ ወደ ተወለደበት መካነ ልደቱ ወደ ቤተልሔም የገሰገሱ የጥበብ ሰዎች ናቸው። የጥበብ ሰዎች ስጋዊ ጥበብ ያላቸው፣ መንፈሳዊ ጥበብም ያላቸው፣ ምድራዊ ክብር የነበራቸው፣ ነገር ግን የራሳቸውን ክብር ዝቅ አድርገው ሰማያዊ ንጉሥ ክርስቶስን ፍለጋ 2 ዓመት የደከሙ ሰብአ ሰገል ናቸው። ይህንን ወንጌላዊው ማቴዎስ መዝግቦታል። ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ በመዋዕለ ሄሮድስ ንጉሥ ናሁ በጽሑ መሰግላን እምብሔረ ጽባሕ ወበጽሑ ውስተ ኢየሩሳሌም እንዘ ይብሉ አይቴ ሀሎ ዘተወልደ ንጉሠ አይሁድ። የቤተልሔም ዕፃ በሆነች የይሁዳ አውራጃ በሆነች በቤተልሔም ጌታችን በተወለደ ጊዜ የጥበብ ሰዎች የተወለደው የአይሁድ ንጉሥ ወዴት ነው እያሉ ወደ ኢየሩሳሌም መጡ። ወበጽሑ ውስተ ኢየሩሳሌም፣ ወደ ኢየሩሳሌም ደረሱ ነው የሚለን። አንደበታቸው ይናገረው ከአንደበታቸው ይሰማ የነበረው ቃል ደግሞ የተወለደው የአይሁድ ንጉሥ ወዴት ነው የሚል የፍለጋ ቃል ነበር። ሊቃውንተ ቤተ ክርስቲያን አባቶቻችን ሶስት አይነት ስሞች አሉ ይላሉ። አንደኛው ስም ላዕላዊ ነው። ሁለተኛው ስም ማዕከላዊ ነው። ሶስተኛው ስም ታሕታዊ ዝቅተኛ ስም ነው። ከፍተኛ ስም አምላክ የሚለው ነው። ዝቅተኛ ስም ሕፃን የሚለው ነው። መካከለኛ ስም የሚባለው ደግሞ ንጉሥ የሚለው ነው። ሰብአ ሰገል እግዚአብሔር ጥበቡን ስለገለጠላቸው ከፍ ብለው የተወለደው አምላክ ወዴት ነው ብለው አልጠየቁም።
ዝቅ ብለውም የተወለደው ሕፃን ወዴት ነው አላሉም። የተወለደው የአይሁድ ንጉሥ ወዴት ነው ሲሉን የጠየቁት። መካከለኛውን ስም ተጠቅመዋል። የተወለደው ሕፃን ወዴት ነው ብለው ቢጠይቁ በእስራኤል ከተማ ሺህ ተወልዶ ሺህ ሞቶ ያድራል። የትኛው ሕፃን? የተወለደው አምላክ ወዴት ነው ብለው ቢጠይቁ እኒህ ሞኝ ናቸው እንዴ? ሰማይ ምድር የማይወስኑትን አምላክ ምን ማኅፀን ወስኖ ተወለደ ይላሉ እንዳይባሉ ነው። መካከለኛውን ስም የተወለደው የአይሁድ ንጉሥ ወዴት ነው እያሉ እግዚአብሔር ገልጦላቸው በፍለጋ ቃል በኮከብ እየተመሩ ወደ ቤተልሔም መጡ ነው የሚለን። በዚህ ጊዜ ይህን ጥያቄ ያቀረቡት ለሄሮድስ ነበር። ሄሮድስ ለዚህ ጥያቄ መልስ ለመስጠት አቅሙ አይፈቅድም። ቤተልሔምና አካባቢውን የሚያስተዳድር የሚገዛ በስጋዊ ተንኮሉ በጥበቡ በእስራኤል ላይ የነገሰ ቢሆንም ለዚህ ምስጢር ያልታደለ ከዚህ ምስጢር የራቀ ነበር። ስለዚህ ሰብአ ሰገል ሲጠይቁት ለዚህ ጥያቄ መልስ መስጠት አልቻለም። ካህናቱን ጸሐፍቱን ሰበሰበ። የተወለደው የአይሁድ ንጉሥ ወዴት እንደሚወለድ ታውቃላችሁ ብሎ ጠየቃቸው ነው የሚለን። ስለዚህ እነሱም በቤተልሔም የይሁዳ ዕፃ በሆነችው በቤተልሔም ይወለዳል አሉት ይለናል። ስለዚህ ይህን ከጸሐፍቱ ከፈሪሳውያን ከሊቃውንት ከካህናት ከሰማ በኋላ በቤተልሔም እንደሚወለድ ለሰብአ ሰገል ተናገረ። ሁሩ ተሳአሉ ጥዩቀ በእንተ ውእቱ ሕፃን ወእምከመ ረከብክምዎ ግብኡ ኀቤየ ወዜንውኒ ከመ እምጻእ አነሂ ወእስግድ ሎቱ። ወደ ቤተልሔም ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ በጥንቃቄ መርምሩ መርምሩ፣ ያገኛችሁት እንደሆነ በእኔ በኩል ተመለሱ ብሎ ወደ ቤተልሔም ላካቸው ነው የሚለን። ሰብአ ሰገል የንጉሡን ቃል ሰምተው ይሁን ይበጅ ብለው ታዝዘው ወደ ቤተልሔም ይመራቸው የነበረውን ኮከብ ተከትለው አመሩ ነው የሚለን። ወደ ቤተልሔም በደረሱበት ሰዓት ያ ይመራቸው የነበረው ኮከብ ጠቁሞ እንደማሳየት ጌታችን ወደ ተወለደበት የከብቶች በረት ተዘቅዝቆ አሳያቸው ነው የሚለን። አዎ ቅዱስ ወንጌል እንደሚመሰክረው ወሬዎሙ ኮከበ ተፈስሑ አብየ ፍስሐ፣ ኮከቡን አይተው ታላቅ ደስታ ተደሰቱ፣ ሐሴት አደረጉ ይላል ሰብአ ሰገል። 2 ዓመት የተጓዙለት የደከሙለት አቀበቱን የወጡበት ቁልቁለቱን የወረዱበት ብዙ ውጣ ውረድ የተቀበሉበት የመዓልቱን ሐሩር የሌሊቱን ቁር ኮከቡ ሲቆም እየቆሙ ሲሄድ እየሄዱ ሲጠፋቸው ጉዟቸውን እየገቱ የተጓዙለት ጉዳይ እውን ሆኗል። ስለዚህ በዚህ ሁኔታ ሰብአ ሰገል ወበዊኦሙ ውስተ ቤት ረከብዎ ለሕፃን ምስለ ማርያም እሙ ወድቆ ሰገዱ ሎቱ። ወደዚያ ወደ ዋሻው ክርስቶስ ወደ ተወለደበት ዋሻ በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አገኙት፣ ወድቀው ሰገዱለት ነው የሚለን። ወአርኀዉ መዛግብቲሆሙ ሳጥኖቻቸውን ከፈቱ። ወሀቡ ሎቱ አምኃ እጅ መንሻ አቀረቡለት። ወርቀ ከርቤ ወስኢነ ወርቅ፣ ዕጣን፣ ከርቤ ገበሩለት ነው የሚለን። ስለ ንጉስነቱ ወርቅ፣ ስለ ክህነቱ ዕጣን፣ ማሕየዊ ስለሚሆን ስለኛ ብሎ ስለሚቀበለው መራራ ሞቱ መራራውን ከርቤ እጅ መንሻ አድርገው አቀረቡለት ነው የሚለን። ልደቱን ስናስብ የጌታችንን ልደት ስናከብር ለብርሃነ ልደቱ ስንደርስ እሱን መፈለግ እሱ ወዳለበት መገስገስ ይገባናል። እሱ ወዳለባት አማናዊት ቤተልሔም ወደ ቅድስት ቤተ ክርስቲያን መገስገስ አስፈላጊ ነው። እሱን ፍለጋ በእግረ ልቡናችን በናፍቆት በእግረ ስጋችን በትጋት የምንፈልገው ከሆነ እሱን እናገኘዋለን። እሱና ይገለጥልናል። ሰብአ ሰገል እንዳዩት እንደሰገዱለት ወርቁን፣ ዕጣኑን፣ ከርቤውን ሳጥኖቻቸውን ከፍተው ገበሩለት ነው የሚለን። ስለዚህ ለሰማያዊ ንጉሥ ዛሬም ማቅረብ የሚገባንን የምስጋና እጅ መንሻ ልናቀርብ ይገባል። የአምልኮት ስግደቱን ልናቀርብ ይገባል። በትህትና ራሳችንን ዝቅ አድርገን በፊቱ መንበርከክ ይገባናል። ከሰብአ ሰገል አንበልጥም። ከሰብአ ሰገል አንበልጥም። እሱን ፈልገው የልደቱ በረከት ተካፋዮች ተሳታፊዎች ከሆኑት ከእነሱም ይበልጥ ማንነት የለንም። በስጋዊ ክብር ካየን ነገስታት ናቸው። አገር የሚመሩ የሚያስተዳድሩ፣ ግብር የሚያስገብሩ፣ ጠላቶቻቸውን ዘገር ሰብቀው ጦር ነቅንቀው ድል የሚያደርጉ ድል የሚነሱ ናቸው። ነገር ግን ጦር መስበቁን ዘገር መነቅነቁን ትተው ወርቅ፣ ዕጣን፣ ከርቤ ቋጥረው ሳጥኖቻቸውን ከፍተው በሰማያዊ ንጉሥ ፊት ሲንበረከኩ እናያለን። እኛም በትዕቢት የተቆለፈ ልቡናችንን በትህትና ልንከፍተው ያስፈልጋል። በጥላቻ በበቀል የተቆለፈውን የልቡናችንን ሳጥን በይቅር ባይነት ልንከፍተው ያሻል። በፍቅር ሆነን የምናቀርብለትን አምልኮት ነው እግዚአብሔር የሚወደው። በትዕቢት ሆነን አይደለም። በመለያየት ሆነን አይደለም። በጥላቻ ሆነን አይደለም። ጦር በመስበቅ አይደለም። ዘገር በመነቅነቅ አይደለም። ትውልድ በማጥፋት አይደለም። አገር በማጥፋት አይደለም። በትህትና ሆነን የምናቀርበውን እጅ መንሻ ይወደዋል፣ ይቀበለዋል። በዓሉን ለማክበር በጉን መግዛት ዶሮውን መግዛት ብቻ አይበቃም። እውነተኛውን የዓለምን ኃጢአት የሚያስወግደውን የእግዚአብሔር በግ የተባለውን አምላካችንን ልንፈልገው ያሻል። ስጋውን ልንበላ ደሙን ልንጠጣ ለበረከት ጠርቶናልና በእግሩ ስር ልንበረከክ ያስፈልጋል። ይህን ማድረግ ነው ልደት። ልደት ገና በዓሉ ሲቀርብ ዓለም የዘፈን ጥሩምባውን ይነፋል። አዋጅ አዋጅ ይላል። የዘፈን ድግሱን ነው የሚያስተዋውቀን። ልደት የዘፈን ድግስ የሚተዋወቅበት አይደለም። ሰማያዊ ምስጋና፣ አዲስ ምስጋና የሚቀርብበት ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር፣ በሰማይ ለእግዚአብሔር ምስጋና፣ በምድርም ለሰው ልጅ በጎ ፈቃድ። እርቅ ተጀመረ። ለጦር እንጂ ለፍቅር መጥተው የማያውቁ የጥበብ ሰዎች ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ እጅ መንሻውን ይዘው መጡ ነው የሚለን። ይህ በእርግጥ እንዲሁ ዝም ብሎ በድንገት የሆነ አይደለም። ድንገቴ ጉዞ አይደለም የነሱ ጉዞ። በነቢያት የተነገረ በነቢያት አይነ ትንቢት የታየ የተመሰከረለት ጉዞ ነው። በመዝሙር 71 ተገልጧል። ነገሥተ ተርሴስ ወደሰያት አምኃ ያበውኡ፣ ነገሥተ ሳባ ወአረብ ጋዳ ያመጽኡ፣ ወይሰግዱ ሎቱ ኩሎሙ ነገሥተ ምድር፣ የሐዩ ወይሁብዎ እምወርቀ ዓረብ ወዘልፈ ይጼልዩ በእንቲአሁ ወኩሎ አሚረ ይድህርዎ። የደሴያትና የተርሴስ ነገስታት እጅ መንሻውን ያመጣሉ። ነገሥተ ሳባ ወአረብ ጋዳ ያመጽኡ፣ የአረብና የሳባ ነገስታት እጅ መንሻውን ወርቁን፣ ዕጣኑን፣ ከርቤውን ያመጣሉ። ወይሰግዱ ሎቱ ኩሎሙ ነገሥተ ምድር፣ የምድር ነገስታት ሁሉ ይሰግዱለታል ተብሎ ተነግሯል። የምድር ነገስታት ዓለምን እንደ ሰም አቅልጠው እንደ ገል ቀጥቅጠው የሚገዙ ኃይል ያላቸው ይሰግዱለታል። የሐዩ ወይሁብዎ እምወርቀ ዓረብ። ያው እሱ ንጉሥ ሆኖ ይኖራል። እነሱም ንጹሑን የዓረብን ወርቅ ይገብሩለታል። ወኩሎ አሚረ ይድህርዎ ሕየው አበ ነጋሲ፣ ንጉሥ የንጉሥ ልጅ ሺህ ዓመት ያንግስህ ከሚባሉት ከምድር ነገስታት በተለየ ይመርቁታል። ማለት አምላክ ወልደ አምላክ የአብ የባህሪ ልጅ ብለው ይሰግዱለታል። የባህሪ ስግደት፣ የባህሪ ስግደት።
ጦር ሰብቆ ዘገር ነቅንቆ በጉልበት ድል ነስቷቸው ሳይሆን በረድኤቱ ጠርቷቸው ዕጣኑን፣ ወርቁን፣ ከርቤውን ይገብሩለታል ነው። በትንቢተ ኢሳይያስ ምዕራፍ 60 ከቁጥር 1 ጀምሮ የተመዘገበው ይህን ያሳያል። አብርሂ አብርሂ ኢየሩሳሌም እስመ ናሁ በጽሐ ብርሃንኪ፣ ኢየሩሳሌም ሆይ አብሪ አብሪ ደስ ይበልሽ ብርሃንሽ መጥቷልና። እስመ ጽልመት ከደና ለምድር ወለኪርሰ ብርሃነ አሕዛብ፣ ብርሃን እግዚአብሔር ምድርን ጭጋግ ጨለማ ሸፍኗታል። ላንቺ ግን የእግዚአብሔር ብርሃን ወጥቶልሻል፣ ደስ ይበልሽ ደስ ይበልሽ ይላታል። ኢየሩሳሌም ድንግል ማርያምን፣ ኢየሩሳሌም ምድራዊት የእግሩ መረገጫ የተባለችውን ደስ ይበልሽ ይላታል ኢሳይያስ። ይህም ብቻ አይደለም የሚለው፣ ወያመጽኡ እምሳባ ወርቀ ወስሂነ ወይዜኑ መድኃኒተ ዘእምኀበ እግዚአብሔር። ከሳባ ወርቁን ዕጣኑን ያመጣሉ፣ ከእግዚአብሔር ስለሆነው መድኃኒትም ይናገራሉ። ከእግዚአብሔር የሆነው አባቱ ውረድ ተወለድ ሙት ተሰቀል ብሎ የላከው ከሰማይ የወረደ ከድንግል የተወለደ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው ብለው በፍለጋ ድምፅ ያለበትን ቦታ በመናፈቅ የፈለጉት ሰማያዊ ንጉሥ አምላካችን ነው ኢየሱስ ክርስቶስ። ስለዚህ በዚህ ሁኔታ ሰብአ ሰገል ወርቁን፣ ዕጣኑን፣ ከርቤውን ይዘው በጉልበታቸው በፊቱ ተንበርክከው አምላክነቱን ተረድተው ሰግደውለታል። እኛ ወደ አምላካችን ስንመጣ ምን ይዘናል? የሃይማኖት እጅ መንሻ ይዘናል? የፍቅር አምሃ ይዘናል ነው ወይስ በቀል የቋጠር ነው? መለያየት ነው የያዝነው? ጥላቻ ነው የያዝነው? መባላት፣ መጋደል፣ ዘር መቁጠር ነው የያዝነው? ይሄ መስዋዕት ሆኖ አይቀርብም። መስዋዕት ሆኖ የሚቀርበውን ቅን ልቡና፣ ትሑት ስብዕና፣ በእምነት የተሞላ በቅንነት ያደገ አእምሮ ይዘን ወደሱ ልንቀርብ ይገባናል። ይህንን ነው አምላካችን የሚነግረን። ይህንን ነው ጌታችን የሚያስተምረን። ሰብአ ሰገል የሚያሳዩን ይህንን ነው። ይህንን ነው የሚያመለክቱን ሰብአ ሰገል የጥበብ ሰዎች። የተወለደው የአይሁድ ንጉሥ ወዴት ነው እየፈለጉ ነበር። እነሱ እንዲህ እየፈለጉ ሲመጡ በቤተልሔምና በአካባቢው መንጎቻቸውን አሰማርተው ይጠብቁ የነበሩ እረኞች የልደቱን የምስራች ሰምተዋል። ወምስለ ውእቱ መልአክ ወግብተ መጹ ምስለ ውእቱ መልአክ ብዙኃን ሐራ ሰማይ እንዘ ይሴብሕዎ ወያአኩትዎ ለእግዚአብሔር። ከዚያ መልአክ ጋራ ድንገት ብዙ የሰማይ ሰራዊት ነጉደው ሲመጡ ተሰማ ነው የሚል፣ አምላክ ሰው ሆኗልና። ቤተልሔምና አካባቢው በብርሃን ጎርፍ ተጥለቀለቀ። ሌሊት ቢሆንም እረኞች ያንን ብርሃን ተመለከቱት። መልአኩ ወደ እነሱ ቀረብ ብሎ ወናሁ እዜንወክሙ ዐቢየ ዜና ፍስሐ ዘይከውን ለክሙ ወለኩሉ አሕዛብ፣ ለእናንተና ለዓለም ሁሉ የሚሆን ታላቅ የምስራችን እነግራችኋለሁ። ዛሬ በዳዊት አገር በዳዊት ከተማ መድኃኒት ክርስቶስ ተወልዶላችኋል። ወከመዝ ትእምርቱ ለክሙ፣ ለእናንተ ምልክቱ እንዲህ ነው። ትረክቡ ሕፃነ እሱረ መንኮብያቲሁ ወጥብሉለ በአጽርቅት ወስኩበ ውስተ ጎል። ሕፃን አውራጣቱን ታስሮ በግርግም ተኝቶ በጨርቅ ተጠቅሎ ታገኛላችሁ አላቸው ነው የሚለን ወንጌላዊ ሉቃስ በሉቃስ ወንጌል ምዕራፍ 2 የተመዘገበ ነው። የመልአኩን ቃል የሰሙ እረኞች ንዑ ንሑር እስከ ቤተልሔም ወንርአይ ዘንተ ነገረ ዘአርአየነ እግዚአብሔር፣ እስከ ቤተልሔም እንሂድ እግዚአብሔር የገለጠልንን ይህን ድንቅ ምስጢር እንይ ተባባሉ ነው የሚለን። ወደ ቤተልሔም ገሰገሱ። ሰብአ ሰገል እንዳዩት ሕፃኑ በግርግም ተኝቶ አውራጣቱን ታስሮ አገኙት ይላል። ስላዩት ነገር ሕፃናቱ እረኞቹ ተደነቁ ነው የሚለን። ተደነቁ ይላል። የኛ ልቡና ከማወቅ ከመደነቅ ወደ እግዚአብሔር ከመቅረብ እየራቀ ነው እየራቀ ነው። ብዙ አይነት አዚም አእምሯችንን አጨልሞታል። ልቡናችንን አደንድኖታል። አዎ ልቡናችን ደንድኗል። የገዘፈ የደነደነ ልቡናችን በፍቅር ሊከፈት ይገባዋል። ብርሃነ ልደቱን ስናስብ ስናከብር ይህ አፋዊ ሰውነታችን ብቻ አይደለም ነጭ መልበስ ያለበት፣ ልቡናችን ያው በፍቅር ሊነጻ ጻዳ ሊሆን ያስፈልገዋል። ልብሳችን ብቻ ቢነጻ ምን ትርጉም አለው? ምንም ትርጉም የለውም። ትርጉም የለውም። አምላካችን የሚፈልገው የልብሳችንን ነጭነት ብቻ አይደለም፣ የልቡናችንን ነው። ስለዚህ በቅን ልቡና በትሑት ስብዕና ሆነን ወደ አምላካችን መቅረብ መሰብሰብ ይኖርብናል። የተወለደው የአይሁድ ንጉሥ ወዴት ነው? ወዴት አለ? ፍለጋ ነው። የት እናገኘዋለን? በየት ነው የምናገኘው? እያሉ ሄሮድስን ሳይቀር ጠይቀዋል። መጠየቅ የማይገባውን እንኳ ጠይቀዋል። እኛም መጠየቅ የሚገባቸውን ያለበትን ፍለጋውን የሚያሳዩንን አባቶቻችንን መጠየቅ፣ ቤተክርስቲያናችንን መስማት፣ ልደቱን በምን መልኩ ብናከብረው አምላካችንን ልናገኝ እንደምንችል መገንዘብ ከእያንዳንዳችን የሚጠበቅ ነው። መካነ ልደቱን፣ መካነ ስቅለቱን፣ ስጋውን ቆርሶ ደሙን አፍሶ ሕይወትን የሰጠበትን የሕይወት መገኛ የሆነውን የክርስቶስ መገኛ የሆነውን ቦታ መፈለግ፣ ለመፈለግ መጠየቅ ያስፈልጋል። ሰብአ ሰገል ይሄን ነው የሚያስተምሩን። ጥበብ ያላቸው ሰዎች ይሄን ነው የሚነግሩን፣ ይሄን ነው የሚነግሩን። ስለዚህ እኛም ጥበብ ራሱ ባለቤቱ እግዚአብሔር ነው። የጥበብ መጀመሪያ እሱ ነው። እሱን በተገቢው መልኩ ፈልገን ልንከተለው ልናመልከው ይገባናል። ስለዚህ አሁን ሰብአ ሰገልን ይመራቸው የነበረ ኮከብ እስከ ቤተልሔም አድርሷቸዋል። ያለበትን አመላክቷቸዋል። እነሱ በኮከብ መሪነት ፈጣሪያቸውን አግኝተዋል። እኛ ሰው እየመራን፣ መምህራን እየመሩን፣ እያስተማሩን ፈጣሪያችንን ማግኘት፣ ወደ እሱ ቀርበን ስጋውን መብላት ደሙን መጠጣት ርቆናል ርቆናል። ሰብአ ሰገል ግን በኮከብ ነው የተመሩት። ኮከብ አንደበት የለው አይናገር፣ ያው በኮከብ ተመርተዋል። እኛ ደግሞ የሚናገሩ የሚያስተምሩ ከእግዚአብሔር ጋር የሚያገናኙ አባቶች አሉንና በዓለ ልደቱን በአግባቡ በተገቢው መልኩ ከአምላካችን ጋር በመገናኘት እሱን በመናፈቅ ወደ እሱ በመቅረብ ልናከብረው ያስፈልጋል። በዓሉን አምላካችን የረድኤት የበረከት የስርየት እንዲያደርግልን እነሆ ለብርሃነ ልደቱ ያደረሰን አምላካችን ለብርሃነ ጥምቀቱ እንዲያደርሰን የአምላካችን ቅዱስ ፈቃዱ ይሁንልን። አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው? ይህ የጥበበኞች ሰዎች የፍለጋ ቃል ነው። እኛም አምላካችንን የተወለደበትን ቦታ መፈለግ፣ እሱን መፈለግ ማግኘት እስክንችል ድረስ በእግረ ልቡና መገስገስ ጉዟችንን መቀጠል ይኖርብናል። እሱን ፈልገን እንድናገኘው የተዘጋ የልቡናችንን ሳጥን ከፍተን አምሃውን እጅ መንሻውን እንድናቀርብለት በእግረ ልቡና እንድንሰግድለት እንድናመልከው አምላካችን ይፍቀድልን። በበዓሉ በረከት እንድንባረክ አምላካችን በቸርነቱ ይርዳን። በያላችሁበት መልካም በዓል እንዲሆንላችሁ እመኛለሁ። ትምህርቱ ሰፊ ስለሆነ በልዩ ልዩ መልኩ መምህራነ ቤተክርስቲያን የሚያስተምሩትን መስማት፣ ቤተክርስቲያን የምትነግረንን ማድመጥ ይገባል። መልካም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ይሁንላችሁ እላለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።